ክልል ህዝቦች የጋራ የትብብርና የመወያየት የአንድነትና ፍቅርን ልማትን የማጠናከር መድረክ እንዲህ እዚህ ላይ ደርሷል። በቀጥታ የምናልፈው ወደ ስጦታ መርሃ ግብሩ ይሆናል። ስለዚህ የባህር ዳር ከተማ ዘርፍ ማህበራት ምክር ቤት ያዘጋጀውን ስጦታ የሚያቀርቡልን የዘርፍ ማህበራት ምክር ቤቱ ምክትል ፕሬዚዳንት አቶ መንገሻ በላይ ይሆናሉ። ስጦታውን ደግሞ የሚያበረክቱልን የተከበሩ አቶ መላኩ አለበል በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ይሆናሉ። ክቡር አቶ መላኩን በታላቅ ክብር ወደ መድረክ እንዲመጡልኝ ጋብዛለሁ። አቅራቢው እንግዲህ የባህር ዳር ከተማ አስተዳደር ዘርፍ ማህበራት ምክር ቤት ወደ ሶማሌ ክልል ከህዝቦቹ ጋር ለመቀላቀልና ለመወያየት በተለያዩ ግንኙነቶችን ለማጠናከር ሄደው ነበር። በዛም ወቅት ለሁሉም ህዝቦች ያለውን ክብር እየገለጸ ዛሬ ለሁሉም መሸለም ይፈልጋል በየተወካዮቻቸው። ነገር ግን ካለን ጊዜ አንጻር አሁን በቀጥታ መድረክ ላይ ስጦታው የሚበረከትላቸው ለክቡር አቶ ሙስጦፌ መሐመድ ኡመር ይሆናል። ሽልማታቸውን መድረክ ላይ መጥተው እንዲቀበሉ በክብር እጋብዛለሁ። ክቡር አቶ ሙስጦፌ መሐመድ የምስራቅ ፀሐዮች የሰብአዊነት ተምሳሌትና ቀዳሚ ባለ ምጡቅና ጠሊቅ አእምሮ ባለቤት ሞቅ ባለ ጭብጨባ አመስግኑልን። የባህር ዳር ከተማ ዘርፍ ማህበራት ምክር ቤት ጋቢ እያለበሳቸው ነው። እናም የባህር ዳር ከተማን ገጽታ በመጠኑ የሚያስተዋውቅ የፎቶግራፍ ፍሬምም በዘመናዊ መንገድ አቅርበውልናል። እጅግ አድርገን እናመሰግናለን። ክቡር አቶ መላኩ እናሰናብታለን። ክቡር አቶ ሙስጦፌ ግን እዚሁ ይቆያሉ። ከምናመላልሳቸው እዚሁ ይቆዩልናል። እንቀጥላለን። የባህር ዳር ከተማ አስተዳደር ያዘጋጀው ስጦታ አለ። ይህንን ስጦታ የሚያቀርቡልን ክቡር አቶ ፍትሐ ነገሥት በዛብህ የባህር ዳር ከተማ አስተዳደር ምክር ቤት አፈ ጉባኤ ይሆናሉ። የሚሸልሙልን ደግሞ አቶ አማራ አለሙ የባህር ዳር ከተማ አስተዳደር ምክትል ከንቲባ ይሆናሉ። ሁለቱን በታላቅ ክብር ወደ መድረክ እንዲመጡ ጋብዛለሁ። በድጋሚ አሁንም ለክቡር ምክትል ርዕሰ መስተዳድር አቶ ሙስጦፌ መሐመድ ዑመር የሶማሌ ክልል ምክትል ርዕሰ መስተዳድር የባህር ዳር ከተማ አስተዳደር ስጦታ እያበረከተ ነው የሚገኘው። ከውቢቷ ባህር ዳር ከተማ ሕዝብ ወንድም ለሆነው ለሶማሌ ሕዝብ የተሰጠ ስጦታ የሚል የፎቶግራፍ ፍሬም ነው። አመስግኑልን በጭብጨባ። ክቡር ምክትል ከንቲባንና ክቡር አቶ ፍትሐ ነገሥት የባህር ዳር ከተማ አፈ ጉባኤን እናመሰግናለን። አሁንም ክቡር አቶ ሙስጦፌ እዚህ ይቆዩልናል። የርዕሰ መስተዳድር ጽሕፈት ቤት ያዘጋጀው ስጦታ ደግሞ ይቀጥላል። በነገራችን ላይ ስጦታውን ከመስጠታችን በፊት ጥቂት ነገር ለማለት ነው። የስጦታውን አይነት ለማብራራት ነው። በኋላ ይገለጻል። በርዕሰ መስተዳድር ጽሕፈት ቤት ለሁሉም ልዑካኖች አገልግል ስጦታ አዘጋጅቷል። አገልግል የምንኮራበት የነጻነት ምልክታችን የአድዋ ድል ጦርነት ሲዘመት ስንቅ የተቋጠረበት ነው። የሁለቱ ሕዝቦች የፍቅር የአንድነትና የአብሮነት ስንቅ የሚቋጠርበት ተምሳሌት ይሆን ዘንድ ዛሬ ለሁሉም ልዑካኖች ተበርክቷል። ከዚያም ባለፈ ደግሞ ክቡር ፕሮፌሰር ፍቅሬ ቶሎሳ በባህር ዳር ዩኒቨርሲቲ የምርቃት ዕለት የተናገሩትን የተማሪዎች ምርቃት ዕለት ታስታውሳላችሁ። የጣና የአዳምና የሔዋን የአደምና የሐዋ የሰው ልጆች መገኛ መሆኑንም በምርምራቸው ደጋግሞ እየገለጹልን ነው። ከዚሁ ከጣና አንዱ ሀብት ሆነው የዘጌ ቡናም ጭምር በአገልግል ውስጥ ተቋጥሮላቸዋል። ስለዚህም ለሁሉም ልዑካኖች ይሄ እንደሚደርስ እየገለጽን ለክቡር አቶ ሙስጦፌ መሐመድ ዑመር ግን ከአማራ ክልል ርዕሰ መስተዳድር ጽሕፈት ቤት ሽልማት ይበረከታል። ሽልማቱን የሚያቀርቡልን የተከበሩ አቶ ዮሐንስ ቧያለው የአማራ ዲሞክራቲክ ፓርቲ አዴፓ ምክትል ሊቀመንበር ይሆናሉ። ሽልማቱን የሚሸልሙልን ደግሞ ክቡር አቶ ላቀ አያሌው የአማራ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር ይሆናሉ። ሁለቱን በክብር እጋብዛለሁ። በሚያምር ሁኔታ የተሸለመው አገልግል ይከፈታል። ውስጡ ያለውን ነገር እንገልጻለን። በመጀመሪያ እሱን እናስረክባለን። እስኪ በጭብጨባ አጅቡልን ለኒህ ምጡቅ የሰብአዊነት ተምሳሌትና ምልክት የሶማሌ ክልል ምክትል ርዕሰ መስተዳድር ክቡር አቶ ሙስጦፌ መሐመድ ዑመር። የጋቢ ስጦታ አንዱ ነው። ከአገልግል ውስጥ ጋቢ ወጥቷል። ማስታወሻ ነው። ሌላው ቀደም ሲል የገለጽኩት የዘጌ ቡና፣ ይህንን የዘጌ ቡና እየተጎነጩ የአማራ ክልልና የሶማሌ ክልል ህዝቦችን አንድነት የሚያስቡበት እንዲሆን ስጦታው ተበርክቷል። ይቀጥላል። ገና አሁንም አላለቀም። ሌላ እጅግ የአማራ ክልል መገለጫ የሆነ የባህል አልባሳት ይበረከትላቸዋል። የባህል አልባሳት ሙሉ ልብስ ከነ መጫሚያው ጫማ ጋር ተበርክቶላቸዋል። በመጨረሻም ሼህ አህመድ ዘይን ወደዚህ እንዲመጡልኝ እየጠየቅኩ ቀጣዩን ሽልማት በማልበስ እንዲተባበሩን ማለት ነው። የርዕሰ መስተዳድር ጽሕፈት ቤት ያዘጋጀውን ስጦታ ለክቡር አቶ ሙስጦፌ መሐመድ ዑመር በማልበስ ይተባበሩልናል። እጅግ በጣም እንደ ባህል፣ እንደ ወጉ፣ እንደ ሃይማኖት ስርዓቱ የሚዋቡበት ልዩ ልብስ ተዘጋጅቷል። ይህንን ልብስ ለክቡር አቶ ሙስጦፌ መሐመድ ዑመር እዚሁ ያለብሱልናል። የሁለቱ ህዝቦች አንድነት፣ አብሮነት ተጠናክሮ ይቀጥላል። በጋራ ስንሆን እንበረታለን። አንድ ስንሆን እናሸንፋለን። የአማራ ክልልና የሶማሌ ክልል ህዝቦች ታሪካዊ ግንኙነት ወደፊትም ተጠናክሮ ይቀጥላል። ቀድሞም የነበረ ነው። ምንም አይነት እንቅፋትም አይገታውም የሚል መልእክትን በማስተላለፍ ጭምር ነው የአማራ ክልል ርዕሰ መስተዳድር ጽሕፈት ቤት በክብር እያለበሰ የሚገኘው። አመስግኑልን፣ አመስግኑልን። ያለበሱልንን እንደ ባህል እንደ እምነቱ ያለበሱልንን ሼህ አህመድ ዘይንን እናመሰግናለን። እንቀጥላለን። የክብር እንግዶቻችንንም እዚሁ እንዲቆዩ እናደርጋለን። ክቡር አቶ ሙስጦፌንም በድጋሚ እዚሁ እንዲቆዩ እናደርጋለን። የቀጣዩ የሃይማኖት ተቋማት ሽልማት ይሆናል። በቅድሚያ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ መላከ ሰላም ኤፍሬም ሙሉ ዓለም ከስጦታው በፊት እጅግ በጣም ያጠረች መልእክት አስተላልፈው ስጦታቸውን ያበረክታሉ።
ክቡር አቶ ላቀ አያሌው የአማራ ክልል ምክትል ርዕሰ መስተዳድር፣ የምንወድዎት የምናከብሮት ክቡር አቶ ሙስጠፌ መሐመድ የሶማሌ ክልል ምክትል ርዕሰ መስተዳድር፣ ክቡራንና ክቡራት የዚህ ታላቅ ጉባኤ ታዳሚዎች፣ የአማራ ክልል ርዕሰ መዲና በመሆነችው እና በጣና ሐይቅ እና በገነት ከሚፈልቁት ከአራቱ አፍላጋት አንዱ ግዮን ወይም አባይ በከበባት ሕዝቦቿ እንግዳ ተቀባይ በሆኑት ውቢቷ ባህር ዳር እየተባለች በሚዘመርላት ከተማ ክቡር አቶ ሙስጠፋ እንኳን ደህና መጡ። ወገኖቻችን የሶማሌ ሕዝቦች እንኳን ደህና መጣችሁ። ክቡር አቶ ሙስጠፋ መሐመድ እንደሰማነውና እንደተረዳነው እርስዎ የሶማሌ ክልልን መምራት ከጀመሩ ጊዜ ጀምሮ ለኢትዮጵያ ሕዝቦች ሁሉ በተለይም ለአማራ ክልል ሕዝቦች እኩል ተጠቃሚ ወገኖች እንዲሆኑ በማድረግ ረገድ እንዲሁም የእምነት ተቋማት በጋራ ተከባብረውና ተቻችለው እንዲኖሩ በማድረግ ረገድ በተለይም ሰዎች በክፋት ተነሳስተው በእሳት ያቃጠሏቸውን አብያተ ክርስቲያናት መልሶ በመገንባትና ወደ ነበረ ክብራቸው በመመለስና በዚያን ወቅት በሰማዕትነት በግፍ የተሰዉትን ሰማዕታት ቤተሰቦችና ጉዳት የደረሰባቸውን ህብረተሰቦች በመንከባከብ ረገድ መላው የኢትዮጵያ ሕዝብና በተለይ የአማራ ሕዝቦችን ያስደሰተ የላቀ አስተዋጽኦ ያደረጉ በመሆኑና የእርስዎንም ፍጹም ኢትዮጵያዊነት የገለጸ በመሆኑ ለሁላችንም ኩራት ተሰምቶናል። ስለዚህ የሶማሌ ክልል ክልሉን ተረክበው የሰሯባቸው ወራቶች ውሱን ቢሆኑም ስራዎች ግን ብዙ ዘመናትን ያስቆጠሩ ይመስላሉ። በመሆኑም ታላቅ ቃላት የማይገልጸው በርካታ ውስብስብ ችግር በገጠመን ማግስት የሶማሌ ህዝቦች ወንድሞቻችንና እህቶቻችንን ይዘው መጥተው ስላጽናኑንና አይዟችሁ ስላሉን በአማራ ህዝብ ስም እጅግ እንወድዎታለን። ስለዚህ የባህር ዳር ሀገረ ስብከት ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም የባህር ዳር ሀገረ ስብከት ኢትዮጵያነትን የሚገልጽ ስጦታ ይዘን ቀርበናል። ክቡር አቶ ሙስጦፋ መሐመድ የሶማሌ ክልል ምክትል ርዕሰ መስተዳድር፣ ኢትዮጵያ ካንገቶ እርስዎ ከኢትዮጵያ እንዳይለዩ የታላቋን ሀገራችን ኢትዮጵያን አርማ ያለበት ከጥሩ ወርቅ የተሰራ ለወርቅ ስራዎት የአንገት ሐብል ወርቅ ይዘን ቀርበናል። ይህን የቤተ ክርስቲያን ስጦታም የተከበሩ ክቡር አቶ ላቀ አያሌው የክልላችን ምክትል ርዕሰ መስተዳድር እንዲያበረክቱልን በጥንታዊት ታሪካዊት ሐዋርያዊት ብሔራዊት ቅድስት ቤተ ክርስቲያን ስም በታላቅ አክብሮት እጠይቃለሁ። አመሰግናለሁ።
አመስግኑልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም የኢትዮጵያን አርማ የያዘ ወርቅ አበርክተውላቸዋል። እናመሰግናለን። በመቀጠል አሁንም እዚሁ እያሉ የአማራ ክልል እስልምና ጉዳዮች ምክር ቤት በመምጣት ስጦታቸውን እንዲያበረከቱ ጋብዛለሁ። የእስልምና ጉዳዮች ምክር ቤትን በሞቀ ጭብጨባ ወደ መድረክ ሸኙልኝ።
ይህን ነገር አርቅለት አልጋ ማንበብ አይችልም። አይደለም፣ ይሄ ቴብል ማድረግ አይችልም። ይሄን አድርገው።
የአማራ ክልል እስልምና ጉዳዮች ምክር ቤትን ስላበረከቱልን ስጦታ በእጅጉ እናመሰግናለን። በመጨረሻና በመቀጠል የሚከናወነውን መርሃ ግብር ክቡር የተከበሩ አቶ ላቀ አያሌውና ክቡር አቶ ዮሐንስ ቧያለውን በታላቅ ክብር ወደ ቦታቸው እንዲመለሱና እንዲቀመጡ፣ ሌሎች እንግዶቻችንም ባላችሁበት እንድትቀመጡና ቀጣዩን መርሃ ግብር እንድትከታተሉ ለመጋበዝ እወዳለሁ። ስጦታውን ስላበረከቱልንና ስለሸለማችሁልን እያመሰገንን